የግብረ ገብ ትምህርት የተማሪዎችን ባህሪ በማነጽ ብሎም ሀገር ወዳድና ብቁ ዜጋ በማፍራት ሂደት ውስጥ ከፍተኛ ሚና እንዳለው መምህራን ይገልጻሉ። በሀገራችን ኢትዮጵያ ለዘመናት ተቋርጦ የነበረው የግብረ ገብ ትምህርት እንደ አዲስ መሰጠት መጀመሩ መልካም የሆነ ጅማሮ እንደሆነ ብዙዎች ይስማሙበታል። ደምስ አረጋ በዚህ ጉዳይ ዙሪያ ተጨማሪ ዘገባ አለው።
ሀገሬን እወዳለሁ ከሚል ዜጋ ምን ምን ነገሮች ይጠበቃሉ?
የትምህርት ሚኒስቴር ይፋ ባደረገው በአዲሱ የትምህርት ፍኖተ ካርታ መሰረት ለዘመናት ተቋርጦ የነበረው የግብረ ገብ ትምህርት እንደ አዲስ እንደሚሰጥ ይፋ ማድረጉ ይታወቃል። በዚህም መሰረት የግብረ ገብ ትምህርት በሁሉም የአንደኛ ደረጃ ትምህርት ቤቶች እየተሰጠም ይገኛል። ይህም መጪው ትውልድ እንደ ሀገር ለመቆም የሚያስችለውን የጋራ እሴት ለመገንባት እንደሚጠቅመው ምሁራን ያስረዳሉ። የግብረ ገብ ትምህርት በውስጡ የሁሉም የማህበረሰብ ክፍሎች ባህል፣ እሴት፣ ወግ ያካተተ ሲሆን ይህም ተማሪዎች የሌሎችን ማንነት አክብረውና በስነ ምግባር ታንጸው እንዲያድጉ በመጽሐፉ ውስጥ ያሉ ይዘቶች ከፍተኛ የሆነ አስተዋጽኦ እንዳላቸው በደሴ ከተማ የካራጉቱ አንደኛ ደረጃ ትምህርት ቤት ተማሪዎች ይናገራሉ።
ግብረገብ ትምህርት በአዲሱ ስርዓተ ትምህርት በመጀመሩ ተማሪዎች የባህሪ ለውጥ እንዲያመጡ አስችሏል። ግብረገብ ሀቀኝነት ላይ፣ ታማኝነት ላይ እንዲሁም ደግሞ ሕግና ባህሪ ላይ ያተኩራል። የበጎ አድራጎት ተግባራትና ግብር ላይ በይበልጥ ደግሞ ይሰራል። የባህሪ ለውጥ እንድናስተካክልና ለቤተሰቦቻችን ታላቅ የሆነ ክብር፣ ለሀገራችን ደግሞ ታላቅ የሆነ ተነሳሽነት እንዲኖረን አስችለናል።
የግብረ ገብ ትምህርት አሁን በአዲስ መልኩ በመጣው ተማሪዎች የባህሪ ለውጥ እንዲያመጡና የተለያዩ ኢኮኖሚያዊ የበጎ አድራጎት ስራዎችን እንዲሰሩ እንዲሁም በተለያዩ ስራዎች ላይ እንዲሳተፉ፣ ስለ ሕግ አክባሪነት፣ ስለ ሕግን አለማክበር ስለሚያመጣው ችግሮች እንዲያውቁ ይረዳቸዋል።
የግብረ ገብ ትምህርት የተማሪዎችን ባህሪ በማነጽ ብሎም ሀገር ወዳድና ብቁ ዜጋ በማፍራት ሂደት ውስጥ ታላቅ አስተዋጽኦ አለው የሚሉት የትምህርት ቤቱ መምህራን ናቸው።
የግብረ ገብ ትምህርት ተማሪዎች በመልካም ስነ ምግባር የታነጸ፣ ሀገራቸውን የሚወዱ፣ ኃላፊነት የሚሰማቸው ብቁ ዜጎች የሆኑ ዘንድ ብሎም በፊት የነበረው ኢትዮጵያዊ ባህላችንን ያንን ለማንጸባረቅ እንግዳ ተቀባይነትን፣ ቻይነትን፣ በጎነትን፣ ሌሎች ነገሮችን አጠቃላይ የነበረውን ኢትዮጵያዊ ባህልን መልካም መልካም እሴቶችን እንዳዳብሩ ከፍተኛ ጠቀሜታ አለው።
ይሄ ግብረ ገብ ትምህርት በዘንድሮ ዓመት በ2016 ዓመተ ምህረት በመንግስት ተቀርጾ የመጣ አዲስ ስርዓተ ትምህርት ነው። ይሄ ትምህርት አስፈላጊነቱ ዋናው ተማሪዎች በስነ ምግባር ብቁ ሆነው ብቁ ዜጋ ማፍራትን ላይ ነው ዋናው ዓላማው ላይ ትኩረት የሚያደርግ። ይዘቶቹ ዋናው 11 እሴቶች ጋር ከ11 እሴቶች ውስጥ ተመርጠው ነው። ለምሳሌ አምስተኛ ክፍል ላይ ብናይ የኃላፊነት ስሜት፣ ተማሪዎች ምን ኃላፊነት አላቸው? ሌላው ጠንካራ የስራ ባህል እሴቶች ላይ ነው የሚያጠነጥነው። ጠንካራ የስራ ባህል፣ ስራ ወዳድ የሆነ ዜጋ ማፍራትን፣ ሌላው ሀገር ወዳድ ዜጋ፣ የሀገር ፍቅር ስሜት እንዲኖራቸው እሴቶች ላይ ነው አብዛኛውን ትምህርቱ የሚያተኩረው።
በስነ ምግባር የታነጸ ትውልድ የመፍጠር ተግባሩ በትምህርት ስርዓት ውስጥ መካተቱ መልካም የሆነ እርምጃ መሆኑን በማውሳት ልዩነትን የሚያከብርና ከስር መሰረቱ በስነ ምግባር የታነጸ ትውልድ ለማፍራት የግብረ ገብ ትምህርት ከፍተኛ የሆነ ሚና አለው የሚሉት በወሎ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት መምህር ፋንታሁን ይታየው ናቸው።
አሁን ብዙውን ጊዜ ትኩረታችን የሚሆነው ቴክኖሎጂ ላይ ነው። ትኩረታችን የሚሆነው ፊዚክስ፣ mathematics ትምህርቱ ላይ ነው። ግን ግብረ ገብ የሚባለውን ነገር ወደ ጎን ከተውነው ወደማይሆን ነገር ለማይሆን ዓላማ ሊጠቀሙት ይችላሉ ሰዎቹ። ስለዚህ ይሄኛው ግብረ ገብ ሰዎች የተማሩትን ትምህርት በአግባቡ ተግባራዊ እንዲያደርጉት፣ ፍትሐዊ በሆነ መልኩ በቅንነት ሰዎችን እንዲያገለግሉ፣ በታማኝነት ሰዎችን እንዲያገለግሉ እንደዛ እንደውም ይሄ ግብረ ገብ የሚባለውን ነገር ወደ ጎን ባንተወው ኑሮ አብዛኛው ዓላማችን እንደዚህ በሙስና የተጨመላለቀ አይሆንም ነበረ። ስለዚህ እነዚህን ነገራቶች ለሳይንስና ለቴክኖሎጂ የተሰጠው ቦታ አሁን ላይ በጣም ትልቅ ነው፣ በጣም ትልቅ ነው። ግን ያለ ግብረ ገብ እነዚህ ወደ መጥፎ ዓላማ ሊውሉ ይችላሉ። በጣም በመጥፎ ዓላማ እና ወላጅ ልጆቻቸውን የሚያስተምሩት ሰርተው የሚተዳደሩበት እውቀት ብቻ ለመቅሰም አይደለም። ይልቁንም ከማህበረሰቡ፣ ከተፈጥሮ፣ ከራስ ጋርም ሊያዋህዳቸው የሚችል ሰናይ ባህሪ እንዲላበሱም ጭምር ነው። ሀገርም ዜጎቿን የምታስተምረው በዚያው መልኩ ነው።
እስኪ የሀገር ፍቅር ስሜት መገለጫዎች ምን ምንድን ናቸው?